ለእናቱ ለወላዲተ አምላክ ለቅድስት ድንግል ማርያም ክብር ይግባት። አሜን በሉ። የማንን ክብር ይግባት አለ? የመድኃኔዓለም እናት የድንግል ማርያም ስሟ የተመሰገነ ይሁን። እንግዲህ ወንጌሉ በቅዳሴው ላይ በሚገባ ነግሮናል። ብዙ መምህራን በብዙ አድባራት ይነግሮናል፣ ያስተምሩናል። የምንጸልየውን ጸሎት ከአምላካችን ጋር የሚያገናኝንን እኛና እግዚአብሔር አንድ መሆናችንን የሚናገር ጸሎት እሱ የሚሰማን እኛ ደግሞ የምንነግረው የምናመሰግነውን ምስጋና ዛሬ በቅዳሴው ላይ እንደሰማነው እንዳደመጥነው ነው። አባታችን ሆይ በሰማያት የምትኖር ምን ይቀደስ አለ? ምን ይቀደስ? ስምህ ይመስገን፣ ስምህ ይቀደስ። ክብር ለስምህ ይሁን፣ ስምህ የተቀደሰ ነው። መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች፣ ፈቃድህ በሰማያት እንደሆነች መንግሥትህ ትምጣ። ቃሉ ከዚህ እሱ በመንግስቱ ሲመጣ እኛ ምን ሰርተን እየጠበቅነው ነው? የጽድቅ ስራ አለን ወይ? መልካም ስራ አለን ወይ ብለን ስናስብ ለመንግስቱ የሚያበቃን ነገር አለ የሚል እምነት የለንም። ለመንግስቱ የሚታደሙ እኮ ንስሐ የገቡ፣ ሥጋውን የበሉ፣ ደሙን የጠጡ ናቸው። ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን ሆኗል። ሰማያውያን የሚሆኑ መላእክት ከምድራውያን ከሆኑ በፈቃዳቸው ከተዋረዱ ሰው ልጆች ጋር ጌታ በተወለደ ጊዜ አመስግነዋል። ክብር ለስሙ ይሁን። ስለዚህ ፈቃድህ በሰማያት እንደሆነች እንዲሁም በምን ትሁን አለ? በምን ትሁን አለ? ፈቃዱ ይሆናል። መልካሙን ሁሉ እንዲያደርግልን እግዚአብሔር ፈቃዱ ይሁን። የዕለት እንጀራችንን ስጠን ዛሬ። የምን እንጀራችንን? የምን እንጀራችንን? ብዙ ጊዜ እዚች ጸሎት ላይ ጠንከር እንላለን። የዕለት ምናችንን እንጀራ በምን ይገዛል? በምን ይገዛል? ንገረኝ እንጂ በምን ይገዛል? በገንዘብ ስለሆነ ነው። ወደ አብነት የዕለት እንጀራችንን ስጠን ዛሬ ያለው የነፍስን እንጀራ ነው። ስለምትበሉትና ስለምትጠጡት ከቶ አታስቡ። የሌላ አሕዛብ ይሹታል። ስለ መንግሥቱ እንፈልግ። የዕለት እንጀራችንን ስጠን ዛሬ። ነፍሳችን እየተመገበች ነው። የዕለት እንጀራ ንስሐ፣ የዕለት እንጀራ ፍቅር፣ የዕለት እንጀራ ሰላም። እግዚአብሔር ካለ ሁሉም አለ። አይደለም እንዴ? አዎ። በደላችንን ይቅር በለን። ምናችንን ይቅር በለን? ምናችንን ይቅር በለን? በደላችንን። እኛን የበደሉንን ምን እንደምንል አለ። እንኳን የበደሉን ቀርቶ የበደልከውን ይቅር በል ብትባል አሁን ሀቅ ነው፣ እውነት ነው። እግዚአብሔር ከሁላችን ጋር ይሁን። የበደሉንን እኮ ነው የከሰሱንን፣ ያሳሰሩንን፣ ያስፈረዱብንን፣ የፈረዱብንን ጭምር ይቅር እንደምንል በደላቸውንም የእኛን ምን በለን አለ? ይቅር በለን። እየገረፉት ነው ይቅር ያላቸው፣ እየገደሉት ነው የማራቸው። ስለዚህ እኛን የበደሉንን ይቅር እንደምንል አቤቱ ወደ ምን አታግባን አለ? ወደ ምን? የትኛው ፈተና? የማትሪክ ነው? ሚኒስትሪ ነው? ነው ወይ ንገረኝ። የትኛው ፈተና ነው ታዲያ? ወደ ፈተናም አታግባን። ከሃይማኖት ክህደት፣ ከኑፋቄ፣ ከቤተ መቅደስ ንቀት፣ ክርስቶስ ከሚጠላ